አንድ ሰው በህልሙ ቤቱ ጧፍ ሲበራ ካለመ ቅዱሳኖች ናቸው። አንድ ሰው በህልሙ ቤቱ በብርሃን ሲጥለቀለቅ ካለመ ጸጋ እግዚአብሔር በቤቱ እንደገባ የሚያመላክተው ነው። ሻማ ማብራት ጸጋ ነው። አንድ ሰው በህልሙ ከቤተ ክርስቲያን ትልቅ ዳቦ ሲሰጠው ካለመ የሚያገኘው ትልቅ በረከት እንዳለ የሚያመላክተው ነው።
አንድ ሰው በህልሙ ልብስ እያጠበ ካለመ ንስሐ መግባት እንዳለበት የሚያመላክተው ነው እና ይሄ ማንቂያ ደውል ነው። አንድ ሰው በህልሙ ሽቶ እየተቀባ ካለመ ካሳን፣ ክብርን፣ ብስራትን፣ ተጽዕኖ ፈጣሪነትን ነው የሚያመላክተው።
አንድ ሰው በህልሙ ካባ ሲሰጠው ወይም ደግሞ ለብሶ ካለመ ጸጋን ነው የሚያመላክተው። ትልቅ ጸጋ ማግኘትን ነው የሚያመላክተው። በህልም ማህተብ ሲበጠስ ማለም ቃል ኪዳን እንደሚፈርስ የሚያመላክት ነው። አንድ ሰው ደግሞ ማህተብ ሲያስር ካለመ ደግሞ ቃል ኪዳን ጽኑ እንደሚሆን የሚያመላክተው ነው።
በህልም ጅብ ሲያሯሩጥ ወይም ደግሞ ሊበላን ሲከተለን ካየ ወይም ደግሞ ሲበላ ካለመ አንድ ሰው ያው ጅብ አጋንንት ነው እና ያው ጸሎት ማድረግ ያስፈልጋል። በደንብ በጸሎት መትጋት ያስፈልጋል።
አንድ ሰው በህልሙ መቋሚያ ሲሰጠው ካለመ ከእመቤታችን የሚያገኘው ነገር እንዳለ እና ደግሞ ልጅም ጭምር ነው የሚያመላክተው። ብርድ ልብስ ጸጋ፣ ትዳርን፣ ክብርን ነው የሚያመላክተው። ቤትን ጉንዳን ሲወርስ ካለመ አንድ ሰው ትልቅ ባላጋራ እንዳለበት ነው የሚያመላክተው። ቤት በብርሃን ሲጥለቀለቅ ማለም ትልቅ የእግዚአብሔር ጸጋ ማግኘትን በቤቱ እንደገባም ነው የሚያመላክተው። ከቤተ ክርስቲያን ትልቅ ዳቦ ሲሰጠው ያለመ ሰው ትልቅ በረከት ማግኘትን ነው የሚያመላክተው። ዳቦ ማዘል ልጅን ነው የሚያመላክተው።
አንድ ሰው በህልሙ ዳቦ ሲያዝል ካለመ ልጅን ነው የሚያመላክተው። አንድ ሰው በህልሙ ሶስት መነኮሳት ወይም ደግሞ ካህናት ወደ ቤቱ ሲገቡ ካለመ
ስላሴ ናቸው በበረከታቸው እንደ ጎበኙ የሚያመላክት ነው። ከተቻለ ደግሞ መዘከር ያስፈልጋል። ያንን ነው የሚያመላክተው። ጥዋፍ ቤቱ ሲበራ አንድ ሰው ካለመ ቅዱሳኖች ናቸው።
አንድ ሰው በህልሙ በሳሙናና በውሃ ፊትና ሰውነቱ ሙልጭ አድርጎ ሲታጠብ ካለመ እግዚአብሔር በደልንና ኃጢአትህን ይቅር ብሎሃል ማለት ነው። አንድ ሰው በህልሙ ደግሞ ጭቃ ሰውነቱን ሲለወስ ካለመ ኃጢአት ነው። ስለዚህ ቶሎ ብሎ ንስሐ መግባት ያስፈልጋል። ልብስ መቆሸሽም እንደዛው ኃጢአትን ነው የሚያመላክተው። በተጨማሪ ደግሞ ግማሽ ንጹህ ግማሽ ቆሻሻ ሆኖ አንድ ሰው ካለመ ደግሞ ሙሉ ኃጢአቱን እንዳልተናዘዘ ወይም ደግሞ ሙሉ በሙሉ ንስሐውን ገብቶ እንዳልጨረሰ የሚያመላክተው ነው። ስለዚህ የቀረ ነገር ስላለ ኃጢአቱን ሙሉ በሙሉ መናዘዝ አለበት ማለት ነው።
እጅ እግር ሲቆረጥ ወይም ሲሰበር አንድ ሰው በህልሙ ካለመ የስጋ ዘመድ እንደሚሞት የሚያመላክተው ነው። እጅ እግር ሲቆሽሽ አንድ ሰው በህልሙ ካለመ አደጋን ነው የሚያመላክተው፣ መጸለይ ይኖርበታል። አንድ ሰው በህልሙ ልብስ ሲጠፋበት ካለመ በሆነ ፈተና ጸጋን እንደሚያጣ ያ ሰው የሚያመላክተው ነውና መጸለይ ይኖርበታል።
አንድ ሰው በህልሙ ቀስተ ደመናን ካለመ ሰላምንና መረጋጋትን ነው የሚያመላክተው። በተጨማሪም ትዳርንም ያመለክታል ቀስተ ደመና። አንድ ሰው በህልሙ የተጠበሰ ስጋን እየበላ ካለመ ያው በጾም ሰዓት ከሆነ ይሄን
ኃጢአትን ስለሆነ የሚያመላክተው በደንብ መጸለይ ይኖርበታል።
በርካታ ፍቺዎችን የምትፈልጉ የዚህ ቻናል ቤተሰብ ሆኖ subscribe በማድረግ ለዛሬ ይህንን ይመስላል። መልካም ጊዜ።